የትግራይ መንግስት ወደ ድርድር መምጫ መንገድ የጥላቻ ስብከት ለማቆም ወስኛለሁ፣ እንደራደር የሚል መግለጫ ከሰጠ በኋላም በብልጽግና ስር እንደ ፖለቲከኛም እንደ አክቲቪስትም የሚያደርጋቸው ሰላም ጠል አክቲቪስቶች Disarm TPLF የሚል አዲስ ፕሮፓጋንዳ ማምጣታቸው ተገለጸ። በዝርዝር ከምናስደምጣቸው ቀዳሚው ጥንቅር ነው። የትግራይ መንግስት በላይ ላይና በትግራይ ህዝብ ላይ የተከፈተው ጦርነት በድርድር ለመቋጨት ያሳየው ተነሳሽነት ከተለያዩ የዓለም አቀፍ ተቋማት ምስጋና እየቀረበለት መሆኑ ተገለጸ። የአፍሪካ ህብረት፣ አሜሪካ፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት በአፍሪካ ህብረት የሚመራ የሰላም ሂደት ላይ የትግራይ መንግስት ውሳኔን በማወደስ በሁለቱም ተቀባይነት ያላቸው ሸምጋዮች ድርድሩን በአፋጣኝ እንዲጀምሩ ጥሪ አድርገዋል። አብራችሁን ስትሆኑ የምታደምጡት ሌላኛው መረጃችን ነው። የአሜሪካ መንግስት በትግራይና በኢትዮጵያ መካከል ያለውን ጦርነት በሰላም ለመቋጨት የኤርትራና ሌሎች አካላት የሚያደርጉትን ጸብ ጫሪ ተግባራት እንዲቆጠቡ አሳሰበም። ዓለም አቀፍ አጋሮች ግጭቱን በሰላም ለመፍታት የሚደረገውን ሂደት ለመደገፍ ዝግጁ እንደሆነም ጥሪያቸው ያስተላለፉት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ችግሩን በሰላማዊ መንገድ እንዳይቋጭ የሚያደርጉ ጣቶችን አስጠንቅቀዋል። ዝርዝሩን ይዘናል የምናቀርበው ይሆናል። ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው መረጃዎች ዋና ዋናዎችን በማስደመጥ ጀምረናል። ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን እየጋበዝን በዝርዝር ወደ ያዝናቸው ጥንቅሮች አልፈናል። የትግራይ መንግስት ወደ ድርድር መምጫ መንገድ የጥላቻ ስብከት ለማቆም ወስኛለሁ እንደራደር የሚል መግለጫ ከሰጠ በኋላም በብልጽግና ስር እንደ ፖለቲከኛም እንደ አክቲቪስትም የሚያደርጋቸው ሰላም ጠል አክቲቪስቶች Disarm TPLF የሚል አዲስ ፕሮፓጋንዳ ማምጣታቸው ታወቀም። አብይ አህመድ ለሶስተኛ ጊዜ በገንዘብና በጉልበት በበረታ ክንድና በበዛ ኃይል የትግራይን ህዝብ አንበርክኬ እሳለቅበታለሁ ብሎ ያግበሰበሰውን ጦር አይቀጡ ቅጣት ተቀጥቶና የኢትዮጵያ ጦር ሰራዊት በታሪኩ አይቶት በማያውቀው የውርደት ልክ ተዋርዶና አንገቱን ደፍቶ ከተበታተነ በኋላም ወደሚፈራውና ወደሚጠየፈው የሰላም ጠረጴዛ እንዲቀርብ የመጨረሻ ዕድል አግኝቷል። በ4 ዓመታት ታሪኩ በማየት አብይ አህመድ እንደ ሳዳም ወይም እንደ ጋዳፊም እንደ ሚሎሴቪች ወይም እንደ ባግቦን ህልውናውን ካላበቃ በስተቀር ለሰላም የሚዘረጉ እጆች ወደ ፍቅር የሚሄዱ እግሮች አልነበሩትም። ሁሉም ነገር ትግራይን አጥፍተው ሌላው ገብስ ነው ወደሚል መፈክር ነበር ዘው ብሎ የገባው። ነገር ግን በእነዚህ በሰላምና በፍቅር ስም እንደ አብይ አህመድ የሚገበዝ፣ እንደ አብይ አህመድ የሚተወን ፍጥረት አልተገኘም። በተለይም ከትግራይ ጋር በገባበት ሰጣ ገባ ለየት ያለ ትርክት ነው ያሳየን። በድርድርናም ለድርድር በመስማማት መካከል ሰፊ ልዩነት ቢኖርም የብልጽግና ተከፋይ አክቲቪስትና ተላላኪ ባለስልጣናት ትግራይ ለድርድርን ተስማምቻለሁ ማለቷ እጅግ መከፋታቸው እየገለጹ ይገኛሉ። አብይ ስልጣን ስለያዘናም እሱ እንደሚለው 120 ሚሊዮን ጉንዳን የኢትዮጵያ ህዝብ ስለሚመራ የትግራይን ህዝብ መክበብ፣ መንገድ መዝጋት፣ በቦምብ መደብደብ፣ በጀት መቁረጥ ወዘተ ህጋዊና ተፈጥሯዊ መብቱ አድርጎ የቆጠሩለት ሰዎችም ድርድር ምን ያህል እንደሚፈሩ አሳይተዋል። የብልጽግና ቡድን የሰላም መፍትሄው ከተቋጨ ቀጣዩ የእነርሱ ዕጣ ፋንታ ምን እንደሆነ ተገንዝበዋል። ቡድኑ በተሳተፈበት የሰብአዊ መብት ጥሰት ተጠያቂነት የማይቀር የድርድሩ ርዕስ መሆንም እንቅልፍ ነስቷቸዋል። የትግራይ ያቀረበው መግለጫም በጅቡቲ ንግግር ከአደራዳሪዎች ጋር በደረሱት ነጥብ አጠቃላይ ድርድር ለማድረግ ተኩስ ለማቆምና ለመነጋገር የተደረገ ስምምነት ነው። ለዚህም ስምምነት ደግሞ ለድርድርም ለንግግርም የማይቀርቡ ነጥቦች መኖራቸው ግልጽ ነው። የትግራይ ሰራዊት በሙሉ ኃይል መቀጠሉ፣ የትግራይ ህዝብ መሬቶችና ድንበሮች ስንዝር ሳይነኩ ከወራሪ በፊት ወደነበረበት መመለስ፣ ቅጥረኛውና የቀጠናው ጠንቅ የሻዕቢያ ሰራዊት ከኢትዮጵያ ግዛቶች በተለይም ከትግራይ መሬት ውልቅ ብሎ እንዲወጣ በአብይ አህመድ በግልጽ ጥሪ እንዲያደርግ፣ መሰረታዊ አገልግሎቶች ያለ ገደብ ያለ ተጨማሪ ቁጥጥር ወደ ነበሩበት መመለስ፣ በትግራይ ህዝብ ላይ ለተደረጉ የሰብአዊ መብት ጥሰትና ጄኖሳይድ ተጣርቶም ተጠያቂዎችን ለፍትህ ማቅረብ የሚሉ የነበሩ አዲስ ያልሆነ ቅድመ ሁኔታዎች ከድርድሩ በፊት መፈጸም ዋና ዋናዎቹ ናቸው። በኋላ ላይ ይደረጋል የተባለው ድርድር ይሳካል ወይስ አይሳካም የሚለው ነገር ካሁኑ መተንበይ ቢያስቸግርም የአብይ ተደራዳሪ አካላት ግን የአስመራ አለቃቸው የሚሰጡት መልስ እንዳስጨነቃቸው አሳይተዋል። በዚህ የተደናገጡ የብልጽግና ተከፋይ አክቲቪስትና ባለስልጣናት ራሳቸው ያስታጠቁት መሳሪያም TPLF ትጥቁን ይፍታ ወደሚል መዝሙር ቀይረዋል። የቀድሞ የአማራ ክልል ፕሬዚደንት የአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ በመሆን ምዕራብ ትግራይን ህጋዊ የአማራ መሬት አድርገዋለሁ ሲል የከረመው አገኘሁ ተሻገር እባብን ሞኝ ሁለት ጊዜ ይነክሰዋል፣ አንዴ ሲያይና ሁለተኛው ደግሞ ሲያይ በማለት ነው ስለ ድርድሩን ያለውን ስሜት የገለጸው። በትግራይ ከተሞች ላይ አንዳንድ ቦምብ በመጣል ጨዋታውን መጨረስ እንችላለን ያለው የአብይ አህመድ አማካሪም ድርድሩን ከጎመዘቱት ሰዎች ውስጥ አንዱ ሆኗል።
የአብይ አህመድ የክፋት አማካሪናም የብልጽግናው ቄስ ዳንኤል ክብረት በአንድ ወቅት ከተሞች ላይ ቦምብ በመጣል ጨዋታው መጨረስ ይቻላል ብሎ በድፍረት ንጹሐን ላይ እልቂት ያወጀ ግለሰብ ዛሬም ከጀርባ ሆኖ ተራ የመንደር ሰው መሆኑን በማስመስከር በንጹሐን እልቂት ተራ ብሽሽቅ ውስጥ ገብቶም አማርኛ ማረልኝ በሚል ልግጫውን አቀላጥፎ ተያይዞታል። እንደተሰጠው ስም ቢሆን በሀገሪቷ ሰላም እንዲሰፍን አበክሮ በመስራት ፈንታም ነጠላውንና ዲቁናውን ወርውሮ ጥሎም ቆንጆ ጥላቻ ሰባኪ፣ የንጹሐን ደም ጠጪ፣ በሚሞቱ ንጹሐን ሕፃናት ስቃይና ሞት አላጋጭ ሆኖ ተገኝቷል። ይህንን ቡድን እንደ ደጋፊው ብዛት ዋንጫም እንደ ጨዋታው ደግሞ እርግጫ ይገባዋል በማለት ጨብጭቡ ስንባል ማጨብጨብ፣ ገንዘብ ሲጠየቅ መስጠት፣ መግለጫ ስጡ ሲባል መስጠታቸው ገልጾም ማሸነፍ አለመቻሉ ግን እንዳናደደው አሳውቀዋል። ሌሎች ህልመኞች ደግሞ ትጥቅ ይፍቱ ወደሚል ዞረዋል። እንደ ፍላጎታቸው ቢሆን ኖሮ ትጥቅ ብቻ ሳይሆን ትግራይ ውስጥ ቢላም መኖር የለበትም ብለው በአደባባይ እየተናገሩ በየቴሌቪዥን ጣቢያው ፉከራ፣ ሽለላና ቀረርቶ ሲያሰሙ ድፍን 2 ዓመት ሞልቷቸዋል። የብልጽግናው ታየ ደንዳም TPLF ትጥቁን ይፍታ ሲል በትዊተር ገጹ ላይ ለጥፏል። ሰላማዊ መፍትሄውን እጅግ የተጠየፉት የብልጽግና ባለስልጣናት ምክንያታቸው ይታወቃል። ከምንም በላይ ሰላማዊ የመፍትሄ መንገዱ የሚፈሩት ከሰላም የሚያጡት ነገር ስላለና ለሁከት ዓመታት በትግራይ ላይ የሰሩት ግፍ ስለሚያስጠይቃቸው ነው። አሁንም ጊዜው አልረፈደም። ጦርነቱ ይቁም፣ አገልግሎት ይጀመር፣ በወረራ ከተያዘ ምዕራብ ትግራይ ልቀቁም፣ የባዕድ ሰራዊት አስወጡም፣ ሰላም ይስፈን፣ ካልሆነ ጊዜው ይረዝም መስዋዕትነት ይከፈል እንደሆነ እንጂ በትግራይ ሰራዊት በጉልበት ተፈጻሚ የማይሆንበት ምንም ምክንያት የለም። የትግራይ መንግስት በላዩ ላይና በትግራይ ህዝብ ላይ የተከፈተው ጦርነት በድርድር ለመቋጨት ያሳየው ተነሳሽነት ከተለያዩ ዓለም አቀፍ ተቋማት ምስጋና እየቀረበለት መሆኑ ተገለጸ። የአፍሪካ ህብረት፣ አሜሪካ፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት በአፍሪካ ህብረት የሚመራ የሰላም ሂደት ላይ የትግራይ መንግስት ውሳኔን በማወደስ በሁለቱም ተቀባይነት ያላቸው ሸምጋዮች ድርድሩን በአፋጣኝ እንዲጀምሩ ጥሪ አድርገዋል። በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር መሪነት ሁለቱ የትግራይና የብልጽግና ተወካዮች ጅቡቲ ውስጥ በምስጢር ከተነጋገሩ በኋላ የትግራይ መንግስት በአፍሪካ ህብረት መሪነትና ሌሎች ዓለም አቀፍ አካላት ተሳታፊነት ላይ የሚደረግ ድርድር ለመሳተፍ መወሰኑ ወዲያው አሳውቋል። የብልጽግና ቡድን በበኩሉ ከጅቡቲ መልስ በ12 ቁጥር ምስማር እንደተመታ የተነፈሰው አንዳች ነገር የለም። ከተባበሩት መንግስታት ድርጅት እስከ ዋይት ሀውስና የአውሮፓ ህብረት ያሉ ተቋማት በትግራይ መንግስት በኩል የተወሰደው የሰላም እርምጃም ሊደገፍ ይገባል እያሉ ይገኛሉ። የትግራይ ዘር ማጥፋት ጦርነት በድርድር እንዲቋጭ ጥረት ስታደርግ እንደነበረች በተደጋጋሚ ሲነገርላት የቆየችው አሜሪካም በአፍሪካ ቀንድ ልዩ መልእክተኛዋ በኩል ጥረቷን ለማሳካት ላይ ላይታች እያለች የትግራይ መንግስት ለድርድር መስማማቱ በአዎንቷ ተቀብለዋለች። የአውሮፓ ህብረት ከፍተኛ ተወካይና የኮሚሽኑ ምክትል ፕሬዚደንት ጆሴፍ ቦረል በበኩላቸው የትግራይ መንግስት ጦርነት በአስቸኳይ እንዲቆምና በአፍሪካ ህብረት በሚመራው የሰላም ሂደት ለመሳተፍ ዝግጁ መሆኑን የሚደነቅ ነው ያሉ ሲሆን ይህንን እድል ሁሉም ሊጠቀምበት እንደሚገባ አሳስበዋል። በአሁኑ ጊዜም በኬንያ ጉብኝት እያደረጉ የሚገኙት የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚደንት ጆሴፍ ቦረል ከትግራይ የተሰጠውን መግለጫም ለሁሉም ጥሩ ዕድል በመሆኑ ሊጠቀሙበት ይገባል ሲሉ ገልጸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም የትግራይ መንግስት ባወጣው የሰላም መግለጫም ጥሩ መሆኑን ገልጸው ተፋላሚ ፓርቲዎች ሁለት እንዲያቆሙና ለውይይት እንዲመርጡ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የትግራይ መንግስት በአስቸኳይ ጦርነቱን ለማቆምና በትግራይ የተከፈተውን ጦርነት በሰላማዊ መንገድ ለመፍታት ዝግጁ ነኝ ብሎ ያወጣውን መግለጫም በደስታ ተቀብለዋል። ዋና ጸሐፊው ፓርቲዎቹ ይህንን የሰላም ዕድል እንዲጠቀሙና ሁከቱን በፍጹም ለማስወገድ እርምጃዎችን እንዲወስዱና ለውይይት እንዲመርጡም ጥሪ አቅርበው በቅንነትና ሳይዘገይ በአፍሪካ ህብረት ከሚመራው ሂደት ጋር በንቃት እንዲሳተፉ አበረታተዋል። ንግግሮቹ እንዲካሄዱም ምቹ ሁኔታዎችን እንፈጥራለን ብለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ማህመትም የትግራይ መንግስት ግጭቱን በሰላማዊ መንገድ ለመፍታት ያለውን ቁርጠኝነትና የመፍታት ፍላጎት እንዳለው መግለጹ ተከትሎም በዕለቱ ምላሽ የሰጡት የመጀመሪያው ሰው ነበሩ። በአፍሪካ ህብረት በሚመራው የሰላም ሂደት ውስጥ መሳተፍ ጥሩ የመፍትሄ አማራጭ መሆኑንም ጠቁመዋል። የትግራይ መንግስት መግለጫ የወጣው የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በጅቡቲ የብልጽግናና የትግራይ ባለስልጣናትን ስብሰባም አደራዳሪ አድርገው የተባሉትን ጉብኝት ተከትሎ ነው። ይሁን እንጂ የፌዴራልም ሆነ የክልል መንግስታት ተካሂደዋል ስለተባለው ስብሰባም በብልጽግና በኩል ይፋዊ መግለጫ አልሰጡም። የትግራዩ ዘር ማጥፋት ጦርነት ላይ ባይራክታር TB2 የተባለ ድሮን በመለገስ ንጹሐንን ስታስጨፈጭፍ የነበረችው ቱርክ ሳትቀር ጦርነቱ በድርድር ለመፍታት በምታደርጉት ጥረት በሙሉ ከጎናችሁ ነኝ ማለቷም ተሰምቷል። አዲስ ዓመት መቀለን በመግባት አዲስ ስጦታ እባካችሁም ተቀበሉኝ ለማለት ከኤርትራና አማራ ልዩ ኃይል በሚሊየን ሰራዊት በ10 ግንባር ያሰለፈ የብልጽግና ቡድን የትግራይ ሰራዊት በሰጠው የመልስ ምት ምንም ቢበዛና ቢሰባሰብ ትርጉም የሌለው መሆኑም ታይቷል። በዚህም የትግራይ ሰራዊት በ2 ሳምንታት ብቻ ባሳየው ወታደራዊ የበላይነት ወደ ዲፕሎማሲ አዳራሽ እንዲመጣ ማድረጉ ነው የተነገረው። ይህንን ደግሞ ቁልፍ የተባለችውን የጅቡቲ ድርድር ቀዳሚዋ መሆኗን ታውቋል። ከዚህ የተነሳም ዓለም አቀፍ የሚዲያ ተቋማትና ድርጅቶች ህጋዊና በህዝብ የተመረጠውን የትግራይ መንግስት 2 ዓመት ሙሉ Tigrayan Rebels ከሚለው መጠሪያም ወደ Government of Tigray ወይም ከትግራይ አማጺ ቡድን ወደ ትግራይ መንግስት በአንድ ቀን ቀይረው ሲጠቀሙበት ተስተውለዋል። የዚህ ዋነኛ መነሻ ምክንያትም የጦር ግንባር ውሎና የጅቡቲዋ ድርድር መሆኗን ተነግረዋል። የአሜሪካ መንግስት በትግራይና በኢትዮጵያ መካከል ያለውን ጦርነት በሰላም ለመቋጨት የኤርትራና ሌሎች አካላት የሚያደርጉትን ጸብ ጫሪ ተግባራት እንዲቆጠቡ አሳስበዋል። ዓለም አቀፍ አጋሮች ግጭቱን በሰላም ለመፍታት የሚደረገውን ሂደት ለመደገፍ ዝግጁ እንዲሆንም ጥሪያቸው ያስተላለፉት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ችግሩን በሰላማዊ መንገድ እንዳይቋጭ የሚያደርጉ ጣቶችን እንሰብራቸዋለን ብለዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ማሳሰቢያውንና ጥሪውን ያቀረቡት የኢትዮጵያን አዲስ ዓመት በማስመልከት ሲሆን፣ የትግራይ መንግስት በውጭ ግንኙነት ጉዳይ በኩል በማድረግ በአፍሪካ ህብረት ለመደራደር ወስኛለሁ ለማለት ኢትዮጵያን surprise ካደረጉ በኋላ ነው። ውጭ ጉዳይ ሚኒስትሩ በዚህ መግለጫቸው የትግራይ መንግስት ባወጣው መግለጫ ውጊያ ለማቆምና ያልተፈቱ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን ማስታወቁን እንደሚያበረታቱ በመግለጽ፣ ትግራይ በአፍሪካ ህብረት ጥላ ስር ስለሚደረግ የሰላም ሂደት ለመሳተፍ ዝግጁ መሆኗን ይፋ ማድረጉ እንኳን ደህና መጣችሁ ብለዋል። የትግራይ መንግስት መግለጫ ተከትሎ የወጣው የአሜሪካ ውጭ ጉዳይ ሚኒስቴር መግለጫም በኢትዮጵያ በመካሄድ ያለው ጦርነት መፍትሄ እንዲያገኝ የኢትዮጵያና የትግራይ መንግስት በአፋጣኝ ወደ ንግግር እንዲመጡ የአፍሪካ ህብረት እያከናወነ ያለው ስራው እንደሚደግፉ አሳውቀዋል። ብሊንከን በመግለጫቸው የኢትዮጵያ መንግስት ለሰላም ሲል ከትግራይ ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜ ለመነጋገር ዝግጁ ነኝ የሚለው የድሮ መግለጫቸው አስታውሰው፣ ለዚህ የመንግስት ዝግጁነት የሚሰጥ ምላሽ ሀገራቸው እንደምታበረታታ አመላክተዋል። የአዲስ ዓመት መንፈስን ታሳቢ በማድረግ የኢትዮጵያ መሪዎች ሀገሪቱን መከራ ወደሚያበቃበትና ዘላቂ ሰላም ለማጎናጸፍ ወደሚያስችል መንገድ እንዲመሯት ውጭ ጉዳይ ሚኒስተሩ ጥሪ አቅርበዋል። የዩናይትድ ስቴትስ የኢትዮጵያን አንድነት፣ ሉዓላዊነትና የግዛት አንድነት እንደምትደግፍ የጠቆሙት ውጭ ጉዳይ ሚኒስተሩ አሜሪካም ከሀገሪቱ ጋር ወደ ነበራት ጠንካራ አጋርነት መመለስ እንደምትሻ ባወጡት መግለጫቸው አስታውቀዋል። ነገር ግን በዓለም አቀፉ አካላት ላይ ለትግራይ እየተሰጣት ያለውን ትኩረት ያስደነገጠው የአብይ አህመድ ቡድን እስካሁን የሰጠው ይፋዊ ምላሽ የለም። የትግራይ መንግስት የሰጠው መግለጫ ደግሞ ሶስት ቀን አልፈቷል። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የትግራይ መንግስት ወደ ድርድር መምጫ መንገድ የጥላቻ ስብከት ለማቆም ወስኛለሁ እንደራደር የሚል መግለጫ ከሰጠ በኋላ በብልጽግና ስር እንደ ፖለቲከኛም እንደ አክቲቪስት የሚያደርጋቸው ሰላም ጠል አክቲቪስቶች Disarm TPLF የሚል አዲስ ፕሮፓጋንዳ ማውጣታቸው ተገለጸ። የትግራይ መንግስት በላዩ ላይና በትግራይ ህዝብ ላይ የተከፈተው ጦርነት በድርድር ለመቋጨት ያሳየው ተነሳሽነት ከተለያዩ የዓለም አቀፍ ተቋማት ምስጋና እየቀረበለት መሆኑ ተገለጸ። የአሜሪካ መንግስት በትግራይና በኢትዮጵያ መካከል ያለውን ጦርነት በሰላም ለመቋጨት ኤርትራና ሌሎች አካላት የሚያደርጉትን ጸብ ጫሪ ተግባራት እንዲቆጠቡ አሳሰበች የሚሉና ሌሎች መረጃዎችን አጋራናችሁ። አብራችሁ ስለነበራችሁ እናመሰግናለን። ጤና ይስጥልን።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።